መናገር የምፈልገው በዚሁ ሀሳብ ላይ ስለ ህብረት ነው። በህብረት እንዴት አብረን መትጋት እንዳለብን የህብረት ኃይል በሚል ከእግዚአብሔር ቃል አብረን እንመለከታለን። እግዚአብሔር ይመስገን። በጣም ይገርማችኋል። መጽሐፍ ቅዱስ በዚህ ትንቢተ ኤርምያስ ምዕራፍ 39 ላይ፣ ማነው ምዕራፍ 32 ላይ ከቁጥር 39 ሲናገር እንደዚህ የሚል ቃል አለ። ለነሱም ከነሱም በኋላ ለልጆቻቸው መልካም ይሆንላቸው ዘንድ ለዘላለም እንዲፈሩኝ አንድ ልብ አንድ መንገድ እሰጣቸዋለሁኝ ይላል። ዛሬ የምናገርበት ሐሳብ በመዝሙር 133 ከ1 እስከ 3 ያለውን ሐሳብ በማያያዝ ከዛ ጋር አያይዤ ነው። ግን ከዛ በፊት እችን ቃል እንዲሁ ልንገራችሁ ብዬ ነው። አንድ ልብ አንድ ሐሳብን እሰጣቸዋለሁ አለ እግዚአብሔር በኤርምያስ አፍ ሆኖ። ምንድን ነው? ለዘላለም እንዲፈሩኝ አንድ ልብ አንድ መንገድ እሰጣቸዋለሁ ይላል። እንግዲህ በክርስትና ሕይወት ውስጥ እኛ በተለይ በክርስቶስ ኢየሱስ ዳግመኛ የተወለድን ሁላችንም ይበልጥ ስራችን፣ ይበልጥ አገልግሎታችን፣ ይበልጥ ቀጣዩ ዘመናችን ውጤታማ እንዲሆን የሚያደርገው የአንድነት መንፈስ፣ የህብረት መንፈስ፣ የመያያዝ መንፈስ፣ የዓላማ መንፈስ፣ የሰራተኝነት መንፈስ እግዚአብሔር ሲሰጠን የበለጠ የበለጠ ስራችን ውጤታማ ይሆናል። የበለጠ ነገራችን እነሆ ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከድል ወደ ድል የተሞላ እንደሚሆን መጽሐፍ ቅዱስ ይነግራል። በጣም የሚገርማችሁ እዚህ ቦታ ጋር ምንድን ነው የሚለው? ለነሱም ከነሱም በኋላ ለልጆቻቸው መልካም ይሆንላቸው ዘንድ ይላል። በጣም የሚገርማችሁ እዚህ ጋር ለነሱ አሁን ላሉ ለልጆቻቸው ለቀጣዩ ትውልድ ከልጆቻቸውም በኋላ ለሚመጣው ትውልድ መልካም ይሆንላቸዋል ይላል። ይሄ ምንድን ነው ቀጥሎ የሚያስቀምጠው? አንድ ልብ መሆናቸው አሁን ላለው ትውልድ ለሚቀጥለው ከዛም በኋላ ለሚመጣው ጥሩ የሆነ legacy ጥለው እንዲያልፉ ያደርጋል። የእግዚአብሔርን መልካምነት በዛ ውስጥ ይተላለፋል። መልካምነቴን ምን እላለሁ? አሳያቸዋለሁ ይላል። ክብር ለእግዚአብሔር ይሁን። ስለዚህ በአንድነት፣ በአንድ መንፈስ፣ በህብረት መሆናችን ምንድን ነው? ለሚቀጥለው ትውልድ እንኳን ጥሩ የሆነ ተጽዕኖ፣ መልካም የሆነ ተጽዕኖ አምጪዎች እንድንሆን እግዚአብሔር በርን ይከፍትልናል። ክብር ለእግዚአብሔር ይሁን። ስለዚህ በአንድ መንፈስ በአንድነት የምንሄድበት ድንቅ ዘመንን እግዚአብሔር በኢየሱስ ስም ያምጣልን። ቀጥሎ እዚህ ጋር ሲናገር ምን ይላል? ይሄ ከሆነ በኋላ ለዘላለምም እንዲፈሩኝ፣ ለዘላለምም እንዲፈሩኝ ምን አደርጋለሁ ይላል? አንድ ልብና አንድ መንገድን እሰጣቸዋለሁ ይላል። እንግዲህ በክርስትና ሕይወታችን ውጤታማ እንድንሆን፣ በክርስትና ሕይወታችን ጠቃሚ ዜጎች እንድንሆን፣ የምንጓዘው ጉዞ ውጤት አምጪ እንዲሆን ወገኖቼ ዛሬ እኔና እናንተ በአንድ መንገድ ላይ በአንድ መንፈስ አንድ ሆነን ልንጓዝ ግድ ያስፈልጋል። አሜን። አንድ ሆነን አንድ ልብ ሆነን የማንጓዘው ጉዞ ውጤት አያመጣልንም። ድካም ነው የሚሆንብን። ከድካም ደግሞ እግዚአብሔር ሊያሳርፈን የጠራንና እግዚአብሔር በአንድነት የምንጓዝበትን ጸጋና ጥበብ በኢየሱስ ስም ይስጠን። አሜን። ኢየሱስ ያድናል። አሜን። ክብር ለጌታ ይሁን። ወደዚህ ሐሳብ እንግዲህ እንግባና ከጊዜ አኳያ ቶሎ ቶሎ ብዬ ልናገር። ዛሬ ስለ ህብረት በዚህ በመዝሙር 133 ከ1 እስከ 3 ያለው ቃል እንደዚህ ይላል። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚፈስ እስከ አሮን ጢም በልብሱም መደረቢያ እንደሚወርድ ምንድን ነው? ሽቱ ነው። በጽዮን ተራሮችም እንደሚወርዱ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱን ሕይወቱን እስከ ዘላለም ድረስ ምን ብሏል? አዟልና ይላል። ሃሌሉያ! ኧረ አሜን። ይኸው ወንድሞች በህብረት ቢቀመጡ፣ ወንድሞች በአንድ ዓላማ። ይሄ ወንድሞች ሲል እንግዲህ ድሮ ያው እህቶችም እዛ ውስጥ ተካተው ነው። አሜን። ኧረ አሜን። ስለዚህ በአዲስ ኪዳን አጠራር ወንድሞች ሲል ወንድ ብቻ እንዳይታያችሁ፣ ሁለቱም አንድ ላይ ናቸው። አሜን። ኧረ አሜን። ወይም ደግሞ እናንተ ዛሬ ደስ እንዲላችሁ ካስፈለገ እኔ እህቶች እያልኩ መጣራት ይችላል። ሃሌሉያ። ስለዚህ እህቶች በአንድነት ቢቀመጡ፣ አንድ እህት ብቻ ነች አሜን ያለች። ስለዚህ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው ይላል። ልብ በሉ። ይሄ ወንድሞች በህብረት ቢቀመጡ የሚለው በአንድ ሐሳብ፣ በአንድ አመለካከት፣ በአንድነት፣ በአንድ መንፈስ ቢጓዙ፣ አመለካከታቸው አንድ አይነት ቢሆን፣ ለአንድ ተልእኮ፣ ለአንድ ጎል ሁሉም ቢስማሙና ቢሄዱ ነው የሚለው። መልካም ነው፣ ያማረ ነው። ልብ በሉ፣ መልካም ነገር ያማረ ነገር የሚመጣው በአንድ አይነት አመለካከት በሚተሙ ህብረተሰቦች መካከል ነው። መጽሐፍ ቅዱስ ላይ ይሄ ኢትዮጵያዊ ነብር ዥጉርጉርነቱን ኢትዮጵያዊ ምኑን አታውቁም እንዴ? መልኩን ምን አይልም አይለውጥም ይላል። እኛ ደግሞ ኢትዮጵያዊ አይደለንም፣ መንፈሳዊ ነን። ኧረ ኢትዮጵያዊ ከሆንን ሊሰራብን ነው። ዥጉርጉር ሆነን አንድ ዓላማ ላንይዝ ነው ማለት ነው። ስለዚህ የአዲስ ኪዳን አማኞች በሙሉ በክርስቶስ ዳግም በመወለድ የክርስቶስ ኢየሱስን ሐሳብ፣ በክርስቶስ ኢየሱስ የነበረው ያ ግንዛቤ፣ ያ አመለካከት በእናንተ ይሁን ተብሎ እንደተጻፈ፣ ያ አንድ አመለካከት፣ ያ አንድ እይታ፣ ያ አንድ አቋም፣ ያ አንድ ጎል ምንን ያመጣል? መልካም ነገርና ያማረ ነገርን ያመጣል ይላል። ስለዚህ መልካም ነገር የምንመኝ ከሆነ፣ ያማረ ነገር የምንመኝ ከሆነ ወደ አንድ አይነት ግንዛቤ መምጣት ግዴታ ነው ማለት ነው። አሜን። እስኪ አሜን ባካችሁ። እዚህ ጋር የሚለቀቀው፣ እዚህ ጋር የሚሰጠው በቤተ ክርስቲያን ያለውን አካሄድ፣ በክርስቶስ ውስጥ የነበረው የክርስቶስ ዘላለማዊ ሐሳብን ቤተ ክርስቲያን ስታስተጋባ ከዛ ነገር ጋር መተባበርና አብሮ መትመም አንደኛ በህብረቱ ላይ፣ ሁለተኛ በነፍስ ወከፍ በአማኞቹ ላይ ምን ያመጣል ነው የሚለው? መልካምና ያማረ ነገርን ያመጣል ይላል። ስለዚህ በአንድነት ተጣምሮ መጓዝ ውበት ላለው ጉዞ፣ ውበት ላለው ክርስትና፣ ውበት ላለው እንቅስቃሴ ወሳኝ ነገር ነውና እግዚአብሔር ከዚህ ቀን ጀምሮ ወደ አንድነት እንዲያመጣን በኢየሱስ ስም እኔ እጸልያለሁ። አሜን። ሁላችንን ወደ አንድ አይነት አመለካከት ያምጣን። ዓላማችን አንድ ነው። እሱም ማን ነው? ክርስቶስ ነው። ሁላችንም ደግሞ የክርስቶስን አመለካከት፣ የክርስቶስን ሐሳብ፣ ክርስቶስ ምን አለ? ክርስቶስ ምን ተናገረ? አሁን ሁላችንም የተለያየ አመለካከት፣ የተለያየ እይታ፣ የተለያየ ግንዛቤ ሊኖረን ይችላል። ግን ያ ግንዛቤያችን የተጠበቀውን ውጤት አያመጣም። ውጤት የሚያመጣው ሁላችንም እንደምን ስናስብ ነው? እንደ ክርስቶስ ኢየሱስ አይነት ሐሳብ፣ እንደሱ አይነት ግንዛቤ፣ እሱ የሚለውን፣ እሱ ለሚናገረው፣ እሱ ለሚለው ነገር ታዛዦችና በዛ ፍሬም ውስጥ የምንገባ ከሆነ ቃሉ በቀጥታ የሚለው መልካም ነገር ይመጣል፣ ያማረም ነገር ይሆናል ይላል። ክብር ለኢየሱስ ይሁን። በጣም የሚገርማችሁ ቀጥሎ ያስቀመጠው ከራስ እስከ ጢም ይላል። እንደሚፈስ እስከ አሮን ጢም በልብሱም መደረቢያ እንደሚወርድ ምንድን ነው? ሽቱ ነው ይላል። ከራሱ እስከ ጢም ድረስ በልብሱም መደረቢያ እስከሚወርድ፣ እንደ በአሮን ጢም ላይ እንደሚወርድ፣ በዚህ በልብሱ፣ በዚህ በክህነት ልብሱ ላይ እንደሚወርድ፣ እንደዛ ጠረን እንዳለው ምንድን ነው? ሽቶ ነው ይላል። ሽቶ ታውቃላችሁ፣ ይስባል፣ ይጠራል፣ ሰውን አካባቢውን በመልካም ጠረን ይቀይራል። ልክ እንደዚሁ በአንድ ዓላማ፣ በአንድ እውነት፣ በአንድ ግስጋሴ በምንሆንበት ጊዜ ይሄ አካሄድና ይሄ ጸጋ በመካከላችን ይገለጣል። ክብር ለኢየሱስ ይሁን። ኧረ አሜን። ኢየሱስ ጌታ ነው። መጽሐፍ ቅዱሳችን በጣም የሚገርማችሁ ነገር በጣም ይመክረናል። ከአንድ ሐሳብ ውጭ እንዳንሆን፣ በአንድ ሐሳብ አብረን እንድንጓዝ፣ በአንድ ሐሳብ አብረን እንድንተም፣ ከአንድ ሐሳብ ውጪ እርስ በርሳችን እንዳንጣላ፣ እርስ በርሳችን እንዳንጎሻሸም፣ ሁላችንም አንድ ሐሳብ፣ ሁላችንም አንድ ፍቅር፣ ሁላችንም አንድ አመለካከት፣ ሁላችንም እነሆ ያገናኘንም አሁንም ደግሞ ወደፊትም አብረን እንድንጠመድ የሚያደርገን ክርስቶስ ስለሆነ በክርስቶስ በነበረው ሐሳብ ላይ ሁላችንም እንድንገጥም መጽሐፍ ቅዱስ አበክሮ ይነግረናል። ከዚህ ውጪ የሆነውን ነገር እንዳናደርግ መጽሐፍ ቅዱስ ይነግረናል። ስለዚህ እግዚአብሔር ወደ አንድነት የሚሰፋን ወደ አንድነት የሚያመጣንን ጸጋ በኢየሱስ ስም ይልቀቅልን። መጽሐፍ ቅዱስ ላይ በጣም ይገርመኛል። ዮሴፍም አብርሃምም በዚህ አቅጣጫ ላይ ጥቅም እንደማያመጣ አውቀው ዮሴፍ ወንድሞቹን፣ አብርሃም ደግሞ ወንድሙን ወይም ደግሞ የወንድሙን ልጅ ምን አድርጓል? መክረዋል። ምን ብለው? ከአንድ ሐሳብ ውጪ የጥል መንፈስ፣ የመለያየት መንፈስ በመካከላችሁ እንዳይኖር ብለው በደንብ አድርገው ተናግረዋል። ለምሳሌ ዮሴፍን ብትወስዱት በዘፍጥረት 45 ቁጥር 24 ላይ እንደዚህ የሚልን ቃል ታገኛላችሁ። ዘፍጥረት ምዕራፍ 45 ቁጥር 24 ላይ እንደዚህ ይላል፣ ዮሴፍም ወንድሞቹን አሰናበታቸው፣ እንዲህም አላቸው፣ በመንገድ እርስ በርሳችሁ ምን እንዳትሉ እንዳትጣሉ አላቸው። በመንገድ ላይ እርስ በርስ ምን እንዳትሉ እንዳትጣሉ። ለምን መሰላችሁ? መጽሐፍ ቅዱስ የሚነግረን ነገር በሙሉ በሕይወታችን ውጤታማ የምንሆንበትን በደንብ አስረግጦ ይነግረናል። በሕይወታችንም ውጤታማ የማንሆንበትንም አስረግጦ ይነግረናል። ስለዚህ በህብረት በአንድነት መጓዝ ውጤታማ እንደሆነ በዚህ በ33 ላይ እንዳየነው፣ እዚህ ጋር ደግሞ ከህብረት ውጪ ከጤናማ ጉዞ ውጪ የምናደርገው ነገር አደጋ እንዳለው በደንብ አድርጎ ይነግረናል። ስለዚህ በመንገድ ላይ ምን እንዳትሉ እንዳትጣሉ፣ ጉዟችሁን በሰላም ሂዱ። ምክንያቱም እኔ ራሱ ዛሬ እዚህ ጋር የመጣሁት ብሎ ሲመክራቸው እርግጠኛ ነኝ የእናንተ ጠብ የእናንተ ጭቅጭቅ ለበጎ ሆኖ ተገልብጦ ነው እዚህ በክብር ያለሁት። እናንተ ጠበኛ ስለሆናችሁ አሁንም በችግር ናት። ስለዚህ ይሄ ነገራችሁ እንዳይቀጥል ምን እንዳትሉ እንዳትጣሉ። ሃሌሉያ፣ ኧረ አሜን። እስቲ አጠገባችሁ ያለውን ሰው እኔ በእርግጥ ከአንተ ጋር አልጣላም በሉት። ሃሌሉያ፣ ክብር ለጌታ ይሁን። ፈጽሞ የማይጠቅም ነገር ነው ይሄ። በእኛ ሀገር አባባል ጠብ ያለሽ በዳቦም ይባላል። አንዳንድ ሰው ጠብ ሆን ብሎ ጠብ ይፈልጋል። ያ ውበትን አያመጣም፣ ለዛን አያመጣም፣ ክብርን አያመጣም፣ መድመቅን አያመጣም፣ መሻገርን አያመጣም። የእግዚአብሔርን ሐሳብ በሕይወታችን እንዲገለጥ አያደርግም። ስለዚህ ዮሴፍ ከልምዱ ካየው ነገር የተነሳ እንዳትጣሉ አለ። በመንገድ እንዳትጣሉ። በጣም የሚገርመው እነዚህ እኮ ወንድማማቾች ናቸው። ወንድማማቾች ናቸው። ግን ወንድማማች እኮ ማለት ቀላል አይደለም። ትስስሩ በጣም ብዙ ነው። በደም የተሳሰረ ነው። በቋንቋ የተሳሰረ ነው። በእናት በአባት የተሳሰረ ነው። አብሮ በማደግ የተሳሰረ ነው። በጣም እንደዚህ ቶሎ የሚላቀቅ አይደለም። ግን ወንድሞች እርስ በርስ እንደሚጣሉ ያውቃቸዋል። እርግጠኛ ነኝ ዮሴፍ ሲሄድ ሁሉንም አንተ ሮቤል፣ አንተ ስምዖን፣ አንተ ንፍታሌም፣ አንተማ ተንኮለኛ ነህ፣ እረፍ፣ ጠብ እንዳትቀሰቅስ፣ ነገር እየቀሰቀስክ እየጎተጎትክ ችግር በመንገድ ላይ እንዳትፈጥር፣ አንተ ተንኮለኛ አይቼሃለሁ ያለ ይመስለኛል። ግን እዛ ጋር አልተጻፈም። ግን ይሄንን እዚች ጋር እችኛዋ ብቻ ነች። ግን እርግጠኛ ነኝ ይሄንን ነገር እንዳትጣሉ በመንገድ ስኬታማ አትሆኑም፣ ውጤታማ አትሆኑም። እነሆ አሁን በዛ በሀገራችሁ ያለ ረሃብ፣ ያለ ድርቅ፣ ያለ ችግር ሊያጠፋችሁ ይችላል። ያ እንዳይሆን በመንገዳችሁ ምን እንዳትሉ እንዳትጣሉ፣ ጠብ እንዳትፈጥሩ ብሎ አስረግጦ ምክርን ሲሰጣቸው እንመለከታለን። በዚህ በዘፍጥረት ምዕራፍ 13 ቁጥር 8 ላይም ሄዳችሁ ስትመለከቱ አብርሃምም ሎጥን አለው፣ እኛ ወንድማማቾች ነንና በእኔና በአንተ በእረኞችና በእረኞች መካከል ጠብ እንዳይሆን እለምንሃለሁ አለው ይላል። መቼም ሰው ወደ መንፈሳዊ ነገር ሲገባ፣ ወደ መንፈሳዊ እውነት ሲጠጋና መንፈሳዊ የልብ አይኑ ሲበራለት የሚገነዘበው ግንዛቤ የሚገርም ነው። ለምን? ከፍ ያለውን የእግዚአብሔርን ሐሳብ ነው የሚያየው።
ላቅ ያለውን የእግዚአብሔርን መንገድ ነው የሚመለከተው። የተሻለውን ጉዞ ውጤታማ የሚያደርገውን ነገር ነው ምን የሚለው የሚያየው። ስለዚህ አብርሃም ይሄን ተረዳ። ሎጥን መከረው፣ በእረኞችህ በእረኞቼ መካከል ጠብ እንዳይኖር እባክህን ምን እልሃለሁ? እለምንሃለሁ። ፈጽሞ ጠብ ጠቃሚ አይደለም፣ አክሳሪ ነው። ጠብ ፈጽሞ ውጤታማ አያደርግም። ጠብ ፈጽሞ የታሰበልን ጎል ላይ እንድንደርስ አያደርገንም። ስለዚህ ከጠብ ተቆጠብ እባክህ ሎጥ፣ እባክህን እረኞችን ሃይ በላቸው። እባክህን እረኞች አይቻቸዋለሁ። ከኔ እረኞች የሆኑ በጎች መንተፍ እያደረጉ እየወሰዱ ብዙ ስሞታ ደርሶኛል። እባክህን ለነገር ቦታ አትስጥ። እባክህን ነገር አትጫር። ይሄንን ያለው አብርሃም ነው፣ እኔ አይደለሁም። ስለዚህ እንደዚህ እንዳታደርግ፣ ጠብ እንዳይኖር፣ በመካከላችን ጠብ እንዳይኖር ትልቅ ጥንቃቄ አድርግ። ትልቅ ጥንቃቄ አድርግ ሎጥ፣ አደራህን። በእረኞችና በእረኞች መካከል ጠብ እንዳይኖር። ወገኖቼ ዛሬ በጣም የሚጎዳ የእግዚአብሔር ክብር እንዳይገለጥ፣ የእግዚአብሔር እሳት እንዳይመጣ፣ የእግዚአብሔር ኃይል እንዳይገለጥ ጠብ፣ ጭቅጭቅ፣ ንትርክ፣ በቃ ይሄ ምን ያደርጋል? መንፈስን ይጎዳል። ክርስትና ጉዞን ይጎዳል። እነሆ ቀጣይ ምዕራፍን ያሰናክላል። የታሰበው የእግዚአብሔር ኃይል በሕይወታችን እንዳይገለጥ ይከለክላል። ስለዚህ እነዚህ የእምነት አባቶች ከደረሱበት መንፈሳዊ የእምነት ደረጃ ላቅ ብለው ያዩት ምንድነው? ሁለቱም ሲመክሩ ጠብን እንዳትጣሉ፣ በመንገድ ቢሆን እንዳትጨቃጨቁ፣ በስራ ገበታችሁ ቢሆን እንዳትጨቃጨቁ፣ እንዳትጣሉ፣ ጠበኛ ፈጽሞ እንዳትሆኑ፣ ይልቁንስ ተስማምታችሁ በህብረት መጓዝን ምረጡ። ተስማምታችሁ በአንድነት መሆንን ምረጡ። ተስማምታችሁ ለአንድ ዓላማ ለአንድ ጎል መትጋትን ቀጥሉ። ክብር ለእግዚአብሔር ይሁን። ኧረ አሜን። ስለዚህ በህብረት የሚገኝ ክብር አለ። በህብረት የሚገኝ ጠረን አለ። በህብረት የሚገኝ በረከት አለ። በህብረት የሚገኝ መልካም ነገር አለ። በህብረት የሚገኝ በረከት አለ። በህብረት የሚገኝ ህይወት አለ። በህብረት የሚገኝ የእግዚአብሔር ኃይል አለ። ስለዚህ ተስማሙ፣ ህብረት አድርጉ። ኧረ ሃሌሉያ! እስኪ አሜን ሃሌሉያ። ስለዚህ ለመስማማት እጃችንን ላጠገባችን ላለ ሰው መስጠት አለብን። ከዚህ ቀን ጀምሮ ታላቅ በረከት በሕይወታችን እንዲመጣ ቀኝ እጃችንን መስጠት አለብን። እስቲ አጠገባችሁ ላለው ሰው ቀኝ እጄን እሰጥሃለሁ፣ ካንተ ጋር እስማማለሁ በሉት። ግድ የላችሁም፣ እስማማለሁ በየትኛውም ነገር። አሜን ሃሌሉያ። በአንድ ሐሳብ እንነጉዳለን። እግዚአብሔር ጸጋን ያበዛልናል። ኧረ አሜን። ኢየሱስ ጌታ ነው። ስለዚህ በዚህ መንገድ እንግዲህ ጠብን፣ ጭቅጭቅን ትተን ወደ ትክክለኛው ጎል እንድንጓዝ እግዚአብሔር ይርዳን። አሜን። እስኪ አሜን። መጽሐፍ ቅዱስ እንዳልኳችሁ በአብርሃምና በሎጥ መካከል እንኳን የተደረገውን ነገር ብታዩ አብርሃምን ሎጥ አልሰማውም፣ ጭቅጭቁን አላቆመም። ሎጥ ጭቅጭቁን ቀጠለ። ከእረኞቹ አልፎ ወደ አብርሃምም መጣ። አልፈልግም አለ። በቃ ጭቅጭቅ ሲያበዛ ራሱ አብርሃም ነገረው። በቃ እንከፋፈልና አንተም ወደ መንገድህ እኔም ወደ መንገዴ አለ። እኔ ሰላም ነው የምፈልገው፣ ካልተስማማህ ግን ምርጫህ ነው፣ ምንም ማድረግ አልችልም። ሎጥም አየ መረጠ ይላል። አብርሃምም ቀጠለ። ከዛስ የሎጥ መጨረሻው አላማረም። ሰላም ወዳዱ አብርሃም ግን ዘመኑ ተከናወነ። ኧረ አሜን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። እንግዲህ ይሄ ከሆነ ዛሬ ትኩረት አድርጌ ልናገርበት የምፈልገው ህብረት፣ በአንድነት መጓዝ የሚያመጣቸው መለኮታዊ ጥቅሞችን ሮጥ ሮጥ እያልኩ እናያለን ከእግዚአብሔር ቃል። ህብረት የሚያመጣውን፣ አንድነት የሚያመጣውን፣ ሰላም የሚያመጣውን ኃይል፣ እርስ በርስ መስማማት፣ በአንድ መንገድ መሆን፣ በአንድ ተልእኮ ስር አብሮ መሆን፣ ከቤተ ክርስቲያን አሰራር ጋር፣ ከቤተ ክርስቲያን ጉዞ ጋር፣ ከቤተ ክርስቲያን አመራር ጋር አብረን ብንተም፣ አብረን ብንጓዝ ወገኖቼ እንጠቀማለን። ፈጽሞ አንከስርም። በሰላም የምታረጉት ህብረት ከእግዚአብሔር ዘንድም በረከት ያመጣላችኋል፣ ለእናንተም ፈውስ ነው። ጠብና ጭቅጭቅ፣ ጥላቻ ግን ፈጽሞ ህይወታችንን አያሳምርም። አሜን።
እግዚአብሔር በኢየሱስ ስም በዚህ ጸጋውን ያብዛልን። አሜን። ኢየሱስ ያድናል። መጽሐፍ ቅዱሳችን ህብረት የሚሰጠው ጉልበት በሚል ሐሳብ እስቲ አንዳንድ ነገሮችን ፈጠን ፈጠን ብዬ ላስቀምጥላችሁ። በዚህ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ እንደዚህ የሚል ቃል እንመለከታለን። በመጨረሻውም ሁላችሁ በአንድ ልብ ሁኑ ይላል። በመጨረሻውም ሁላችሁ አንድ ልብ ሁኑ። ይሄ አንድ ልብ የሚለው እንግዲህ ምንድን ነው? አንድ ሐሳብ፣ አንድ ግንዛቤ፣ አንድ አመለካከት፣ አንድ አይነት አካሄድ ይኑራችሁ። በዚህ ትጉ፣ በዚህ ቀጥሉ፣ በዚህ ሂዱ ነው የሚለው እግዚአብሔር ቃል። እንግዲህ ይሄ ከሆነ በህብረት በመሆን በአንድነት በመሆን የሚገኘው ጥቅምን እስቲ አንድ አንድ እያልኩ ላሳያችሁ። በአንደኛ በአንድ ልብ በምንሆንበት ጊዜ፣ በአንድነት በምንወጣበት ጊዜ አንደኛ በእኔና በእናንተ ህይወት በመካከላችን የሚሆነው በአንደኛ ደረጃ ምንድን ነው? በሌላ መከራ ህይወታችን የሌላው መከራ በሌላ መከራ እንደ ራሳችን እንድንወስድ ያደርገናል። አንዱ በአንድነት መሆናችን በህብረት መጓዛችን ትልቁ ጥቅም ምንድን ነው? የሌላው መከራ እንደ ራሳችን እንድንወስድ ያደርጋል። ይሄ ማለት ምን ማለት ነው? እንግዲህ ማንም በአንድነት በምንጓዝበት ጊዜ በመከራ ውስጥ ያለ ሰው ያ መከራው የብዙዎች ይሆናል ማለት ነው። የብዙዎች በሚሆንበት ጊዜ ለሱ ምን ይሆነዋል? ይቀለዋል ማለት ነው። ስለዚህ አንድ ሐሳብ፣ አንድ አመለካከት፣ አንድ ግንዛቤ ሲኖረን ማንም በዛ በአንድ ሐሳብ ውስጥ በምንሄድበት በምንሮጥበት ጊዜ በአንድ መከራ ውስጥ ሲሆን የእሱን መከራ ሁሉም ተካፋይ ይሆናል። ስለዚህ ሰውየው ላይ መከራ አይበረታበትም ማለት ነው። ሰውየው ላይ ያለው መከራ ምን ይሆናል? ሁሉም ይካፈለዋል። ሁሉም ሲጋራው የሰውየው መከራ ቀላል ይሆናል። ስለዚህ ሁላችንም በአንድ ብንሆን ወገኖቼ አውሬ አያገኘንም። ሁላችንም በአንድ ብንሆን ችግር አያገኘንም። ሁላችንም በአንድ ብንሆን ክፉ አያገኘንም። ለዚህ ነው ሰይጣን ይሄንን አውቆ ሰዎችን ከቅዱሳን ህብረት እንዲያፈገፍጉ ያደርጋቸዋል። ከአንድነት እንዲሸሹ ያደርጋቸዋል። ከቤተ ክርስቲያን እንዲያፈገፍጉና የቤተ ክርስቲያን against ባላንጣ እንዲሆኑ ያደርጋቸዋል። ያ ምን ለማድረግ ነው? ሰይጣን ነጥሎ ለመምታት ሲፈልግ ነው። ግን ወደ ህብረት ብንገባ፣ ወደ አንድነት ብንመጣ፣ ምንም አይነት ነገር ቢመጣ ያንዱ ችግር የሁሉም ችግር ነው። ስለዚህ ያንዱን ችግር ሁሉም ምን ይሉታል? ይካፈሉታል። ስለዚህ ያ ሰው ምን ይሆንለታል? መከራው ይቀልለታል። እስኪ አሜን በአንድ ድምፅ። ክብር ለጌታ ይሁን። ስለዚህ መከራውን ችግርን የመቋቋም አቅማችን የበረታ ይሆናል። ማንም በመካከላችን በተለያየ ችግር ቢኖር በአንድ ልብ ስላለን ምንድን ነው የሚያደርገው? በአንድ ልብ ስላለን የሚያደርገው ነገር እያንዳንዱ ሰው መከራው እንዲቀለው ያደርጋል። ያን መከራውን ሁሉም ሰው እንዲጋራው ያደርጋል፣ እንዲካፈለው ያደርጋል። ስለዚህ እግዚአብሔር መከራን እንድንቋቋም የአንድነትን መንፈስ በኢየሱስ ስም ይስጠን። አሜን፣ ይስጠን በኢየሱስ ስም። ስለዚህ ይሄ መከራ በሕይወታችን እንዲቀል አንዱ በህብረት መሆናችን ጥቅሙ ለዚህ ነው። ሁለተኛ በመካከላችን በዚህ በጴጥሮስ መልእክት አኳያ ስንመለከተው ሁለተኛው በህብረት መሆናችን ጥቅሙ ምንድን ነው? ሁለተኛ በህብረት የመሆናችን ጥቅም እንደ ወንድማማች እንድንተሳሰር ያደርገናል። ይሄ ማለት የክርስቶስ ፍቅር በልባችን እንዲፈስ፣ ለአንዱ አንዱ ያለው አመለካከት ያለው ግንዛቤ ወንድማዊ እንዲሆን ያደርገዋል። እንዲወደው የማድረግ ኃይል አለ። በአንድ ሐሳብ ውስጥ በአንድ ተልእኮ ስትገቡ የሚገርማችሁ አጠገባችሁ ያለ ሰው የሚሰማችሁ feeling የወንድምነት ይሆናል። በአንድነት ግን ካልሆንን ወገኖቼ ፈጽሞ እንኳን እንደ ወንድም ልናየው ቀርቶ እሱ ባለበት አካባቢ መሆን አይመቸንም። እሱ ባለበት አካባቢ ጥሩ feeling አይኖረንም። ወይም ደግሞ መንፈሳዊ ቋንቋ ፈልገን በሱ ያለ ነገር ይቋቋመኛል፣ ይዋጋኛል ሁሉ ልንል እንችላለን። ስለዚህ ይሄ አንድ ካለመሆን የሚመነጭ ነው። አንድነት ካለመፍሰስ የሚመነጭ ትልቅ አደጋ ነው። እግዚአብሔር ይሄንን መንፈስ ይምታው። አሜን፣ ይምታው በኢየሱስ ስም። ስለዚህ በአንድ መንፈስ በአንድነት እንድንጓዝ እግዚአብሔር አምላክ ጸጋውን ያብዛልን። በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ ከየትኛውም ጊዜ ይልቅ በአንድነት እንድንጓዝ ጸጋን በኢየሱስ ስም ይጨምረልን። ስለዚህ እንደ ወንድማማች እንድንዋደድ የማድረግ ኃይል አለው። ማን? የህብረት መንፈስ፣ የአንድነት መንፈስ። ክብር ለጌታ ይሁን። ስለዚህ ወገኖቼ ቤተ ክርስቲያን እግዚአብሔር ለእኔና ለእናንተ የሰጠን ትልቅ ሀብት ነች። ስለዚህ በቤተ ክርስቲያን ሁላችንም በአንድነት እንድንሰባሰብ በህብረት እንድንሆን የእግዚአብሔር መልካም ፈቃድ ነውና ወደዚህ ህብረት እንድንጠጋ እግዚአብሔር ጸጋን ያብዛልን። አሜን። ቶሎ ቶሎ እያልኩ ነው የምሄደው። ሶስተኛ፣ ህብረት በአንድነት በምንሆንበት ጊዜ ይሄ የአንድነት መንፈስ በህይወታችን የሚያመጣው ነገር አለ። እርስ በርሳችን ሩህሩህና ትሁት እንድንሆን ያደርገናል። እርስ በርስ ሩህሩህ፣ እርስ በርስ ትሁት እንድንሆን ያደርገናል። የአንድነት መንፈስ። አንድ ላይ ስትሆኑ፣ ስትበዙ፣ ብዙ ጊዜ በጣም በ fellowship ውስጥ፣ በዚህ በቤተ ክርስቲያን እንቅስቃሴ ውስጥ ከቅዱሳን ጋር ብዙ ህብረት በምናደርግበት ጊዜ ምንድን ነው እግዚአብሔር በህይወታችን ላይ የሚጨምረው? ሳናቀው ሩህሩሆች እንሆናለን። ሳናቀው ቸሮችና ደጎች እንሆናለን። ሳናቀው የእግዚአብሔር መንፈስ ትሁት ያደርገናል። እርስ በርሳችን የምንጋጭ፣ እርስ በርሳችን የምንጠላላ ሳንሆን እርስ በርሳችን ሩህሩሆች፣ እርስ በርሳችን ትሁቶች የማድረግ ጸጋን እግዚአብሔር ይጨምርልናል። አሜን በሉ ባካችሁ። ክብር ለጌታ ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሌላው ላሳያችሁ የምፈልገው በዚህ በሐዋርያት ሥራ ምዕራፍ 4 ከቁጥር 32 እስከ ቁጥር 35 ላይ እንደዚህ ብሎ ይናገራል። ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበራቸው። ገንዘባቸውንም ሁሉ በአንድነት ነበር እንጂ ካለው አንድ ነገር እንኳን የራሱ እንደሆነ ማንም አልተናገረም እያለ ይቀጥላል። ክብር ለጌታ ይሁን። እንግዲህ ከዚህ ሐሳብ የምንረዳው ደግሞ ያመኑት በሙሉ አንድ ልብ እንደነበራቸው እግዚአብሔር ቃል ይናገራል። ያመኑት በሙሉ በአንድ መንፈስ እንደነበሩ ይናገራል። በአንድ ዓላማ እንደነበሩ ይናገራል። ሁሉም በአንድነት በአንድ ሐሳብ ተመው ይጓዙ እንደነበር የእግዚአብሔር ቃል ይነግረናል። አሜን፣ ኧረ አሜን። ለአንድ ዓላማ ቆመው ነበር፣ ለወንጌል። ለአንድ ዓላማ ቆመው ነበር፣ ለክርስቶስ ኢየሱስ ማንነት። ለአንድ ዓላማ ቆመው ነበር፣ ሁሉም ይሄን የዘላለማዊን ሕይወት ለሰዎች በመተረክ። ለአንድ ዓላማ ቆመው ነበረ፣ ለእግዚአብሔር መንግሥት መስፋት። ለአንድ ዓላማ ቆመው ነበር ሁሉም። በጣም የሚገርማችሁ ይሄ አቋቋማቸው፣ ይሄ አካሄዳቸው፣ ይሄ እንቅስቃሴያቸው መለኮት ወይም ደግሞ መንፈሳዊው ዓለም በሚገርም ሁኔታ ምድር እስክትናወጥ ድረስ፣ ምድር እስክትንቀጠቀጥ ጊዜ ድረስ እግዚአብሔር ታላቅ መለኮታዊ እገዛን በላያቸው ላይ ያደርግ ነበር። የሚያስገርም ከተፈጥሮ በላይ የሆነ ኃይል በእነሱ ላይ ይታይ ነበረ። የሚያስገርም የእግዚአብሔር እጅ በእነሱ ላይ ትመጣ ነበር። ታይቶ የማይታወቅ ተአምራቶች፣ ታይተው የማይታወቁ መለኮታዊ ኃይሎች ይከሰቱ ነበር። ምን ስለሆኑ? በአንድ ልብ ቆመው ስለነበረ ነው። ዛሬ የሰማይ ክንድ ለምን እንዳጠረ ታውቃላችሁ? የሰማይ እጅ ለምን እንዳጠረ ታውቃላችሁ? ሰዎች አይስማሙም። ከዚህ ከመድረክ የሚለቀቀውን ነገር እንኳን ሰዎች በሶስት በአራት ቁጭ ብለው ይከፍሉታል። እዚህ ስለሌላችሁ እግዚአብሔር ይመስገን። ግን የሚባለውን ሁሉም በአንድነት ቢቀበለው፣ የሚባለው ላይ ሁሉም በአንድነት ቢረባረብ፣ የሚባለው ላይ ሁሉም አንድ አቋም ቢወስድ፣ የሚባለው ነገር ላይ ሁሉም እሺ yes ቀጥል የእግዚአብሔር ሰው ቢል፣ የሚባለው ላይ እውነት ነው፣ ይሄ የእግዚአብሔር ሐሳብ ነው፣ ከእግዚአብሔር ሐሳብ ጋር ቆማለሁ ቢል፣ ወገኖቼ ሰማይ ወዲያው እኛን መርዳት ይጀምራል።
ወዲያው የሰማይ ኃይል መገለጥ ይጀምራል። ወዲያው የሰማይ እጅ መንቀሳቀስ ይጀምራል። ክብር ለእግዚአብሔር ይሁን። እስኪ ያመነ ሰው አሜን ይበል ባካችሁ። ስለዚህ በሐዋርያት ያመኑት ትልቁ አንዱ ጉልበት ይሄ ነበረ። ልብ በሉ፣ ጌታ ኢየሱስ ክርስቶስን ስንቀበል፣ እንደ ግል መድኃኒታችን አርገን ስንወስድ፣ ጌታን ስናምን፣ አማኞች የሚባለው ስም ሲሰጠን አንዱ የሚጠበቅብን መስፈርት አንድ መሆን ነው። ለምን ቃሉ እንደዛ ይላል? ያመኑትም ሕዝብ ስንት ልብ ይላል? አንድ ልብ ነበራቸው ይላል። ኧረ አሜን። ይኸውላችሁ ወደ ቤተ ክርስቲያን መጥታችኋል። የክርስቶስን ሕይወት ተካፍላችኋል። የእግዚአብሔር መንግሥት ወራሽ ሆናችኋል። ከዚህ በኋላ ሁለት ልብ መሆን አይጠበቅባችሁም። አንድ ልብ መሆን ይጠበቅባችኋል። ኧረ አሜን። እስኪ አሜን ባካችሁ። አቋማችሁ አንድ፣ አሳባችሁ አንድ፣ ለእግዚአብሔር መንግሥት ኖሬ ለወንጌል ኖሬ አልፋለሁ የሚል የጸና አቋም ከእግዚአብሔር ሐሳብ ጋር፣ ከክርስቶስ ኢየሱስ እውነት ጋር፣ ከወንጌል እውነት ጋር አልፋለሁ። እንደዛ ከሚያደርግ አካል ጋር ሁሉ እተባበራለሁ፣ እጄን እሰጣለሁ፣ ያለኝን እሰጣለሁ የሚል የጸና እምነት ውስጣችሁ ሊገባ ያስፈልጋል። ለምን? ያመኑትም ሕዝቦች ስንት ልብ ነበራቸው? አንድ። አመለካከታቸው አንድ ነው። ግንዛቤያቸው አንድ ነው። ጉዟቸው አንድ ነው። እይታቸው አንድ ነው። ኑሯቸው አንድ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ አንድ ልብ ነበራቸው። እንግዲህ ይሄ አንድ ልብ ሶስተኛ ነው ያሳየኋችሁ። አራተኛው በአንድ ልብ መሆን የሚያመጣው አራተኛው ምንድን ነው? ሁለንተናዊ መሰጠትን በሕይወታቸው አምጥቷል። ሐዋርያት ሁለንተናዊ መሰጠት ነበራቸው። በሁለንተናቸው ለእግዚአብሔር የተሰጡ ናቸው። ይኸውላችሁ ራሱ ወደ አንድነት ስንመጣ፣ ከሰው ጋር ስንስማማ፣ ከቤተ ክርስቲያን ጋር ስንስማማ፣ ከራሱ ይኸውላችሁ በትዳራችን ከትዳር ጓደኛችን ጋር ስንስማማ እንዴት እንዴት ምቹ እንደሚሆን። ዝም አላችሁ። ከኋላ ናቸው አሜን የሚሉት ያሉት፣ ከፊት ያሉት ምን እንዳረኳቸው አላቅም። ሃሌሉያ። ይኸውላችሁ በየትኛውም መንገድ ሂዱ፣ እንደ ስምምነት ያለ ጣፋጭ ጉዞ የለም። መጽሐፍ ቅዱስ ሁለት ሰዎች ሳይስማሙ በአንድ መንገድ ይሄዳሉ ነው ይላል። ፈጽሞ ሊሄዱ አይችሉም። ለምን? መንገዱ ሁሉ ይርቃል። የሚስማሙ ሰዎች ግን መንገዱ ሁሉ ይቀልላቸዋል። ተስማምቶ ጉዞ ግሩም ነው። ተስማምቶ ጉዞ ኃይል አለው። ተስማምቶ ጉዞ መሰጠትን፣ በሁለንተና ለጌታ መሰጠትን ያመጣል። ስለዚህ በሁለንተናችን እንድንሰጥ ያደርገናል። የሚገርማችሁ እዚህ ጋር ሐዋርያት ምንድን ነው ያደረጉት? በሁለንተናቸው ተሰጡ። በምናቸው? ገንዘባቸውም ቢሆን አምጥተው ሰጡ ይላል። ያላቸውም ቢሆን አምጥተው ሰጡ ይላል። ራሳቸውም ቢሆን አምጥተው ሰጡ ይላል። ልብ በሉ። ዛሬ ሰዎች ላሉበት ልባቸው ያለበት ቦታ ነው ገንዘባቸውም ያለው። ሰዎች ለቤተ ክርስቲያን እንቅስቃሴ፣ ለቤተ ክርስቲያን ጉዞ በገንዘባቸው በጊዜያቸው ከተሰጡ already እነሱ ወደ ቤተ ክርስቲያን ሐሳብ አንድነት ውስጥ ገብተዋል ማለት ነው። ኧረ አሜን፣ እስኪ አሜን። በጣም የሚገርማቸው ሐዋርያት በዚህ ዘመን ያላቸውን ሁሉ እያመጡ ይሰጡ ነበር ይላል። ሁለንተናቸው የተሰጠ ነው። በሁለ ነገራቸው የተሰጡ ናቸው። ስለዚህ ይሄ ምን አደረገ? ሰማይን አስከፈተ። ይሄ ምን አደረገ? የያዙትን ወንጌል ከጎል እንዲያደርሱ ኃይል ሆናቸው። በገቡበት ቦታ ሞገስ አገኙ። በወጡበት ቦታ ሞገስ አገኙ። በሄዱበት ቦታ ሁሉ ድል አድራጊዎች ሆኑ። ለምን? የተሰጠ ማንነት ነበራቸው። ለምንድን ነው የተሰጠ ማንነት የነበራቸው? አንድ ልብ ነበራቸው። ሁሉም ለአንድነት ቆመው ነበር። ክብር ለእግዚአብሔር ለአምላካችን ይሁን። ኧረ አሜን ነው። ይኸው ብዙ ጊዜ አንድ ስንሆን፣ ወደ አንድ ሐሳብ ስንመጣ ይሄ መንፈስ ነው ውስጣችን የሚቀሰቀሰው። ምን አይነት መንፈስ? በሁለንተና መሰጠት። ሁለንተናችን ይሰጣል። ሳናቀው እዛ ቦታ ራሳችን እናገኛለን። ሳናቀው እዛ ህብረት ውስጥ ራሳችንና ማፈግፈግ አንችልም። ለምን? Already አንድ ልብ ስላለን እዛ ቦታ ሁለንተናችንን እንሰጣለን። እግዚአብሔር በዚህ ጸጋ ይባርከን። አሜን። ያመነ ሰው ባካችሁ። በአምስተኛ የአንድነት መንፈስ የሚያመጣው በአምስተኛ የትንሣኤውን ኃይል የምንመሰክርበትን ኃይል ይሰጠናል። የጌታ ኢየሱስ ክርስቶስን ሞትና መነሳት በተለይ እንደ አማኝ፣ እንደ ቅዱሳን፣ እንደ እግዚአብሔር ልጆች በአንድ ሐሳብ ስንመጣ እግዚአብሔር በመካከላችን የሚለኩሰው አንዱ እሳት ምንድን ነው? የትንሣኤውን ኃይል ተራኪ ያደርገናል። የትንሣኤውን እውነት እንድንናገር ጉልበት ይሰጠናል። የትንሣኤውን እውነት እንድንተርክ ኃይል ይሰጠናል። እግዚአብሔር በኢየሱስ ክርስቶስ ስም በዚህ መንፈስ ይሙላን። አሁን ልብ በሉ፣ ሰይጣን ይሄንን ያውቃል። ሐዋርያት አንዱ ትልቁ ጉልበታቸው በተንቀሳቀሱበት ቦታ ሁሉ ምንድን ነበር የሚናገሩት? ትንሣኤ ነው። አንድ ስትሆኑ ይሄ discourage የሚያደርግ መንፈስ ከህይወታችሁ ይጠፋል። Down የሚያደርጋችሁ ነገር ይለቃችኋል። ተስፋ የሚያስቆርጣችሁ ነገር ይለቃችኋል። ምክንያቱም በህብረት ውስጥ በጣም ልዩ ነገር መፍለቅ ይጀምራል። በህብረት ውስጥ በጣም የሚገርም ነገር ነው የሚፈልቀው። ከአንዱ አንድ idea ይፈልቃል። ከአንዱ አንድ የተሻለ ይፈልቃል። ከአንዱ አንድ ግንዛቤ ይፈልቃል። ከአንዱ አንዱ የእግዚአብሔር ሐሳብ ይፈልቃል። ከአንዱ አንዱ የእግዚአብሔር ጸጋ፣ የተለያየ ነገር ስለሚፈልቅ ውስጣችሁ በድል ይሞላል። ውስጣችሁ በትንሣኤ ይሞላል። ውስጣችሁ በአሸናፊነት ይሞላል። ውስጣችሁ በጸጋ ይሞላል። ውስጣችሁ በተለያየ መለኮታዊ እውነት መታጠርና መሞላት ይጀምራል። እግዚአብሔር በኢየሱስ ስም የአንድነትን መንፈስ ይስጠን። ስለዚህ ሐዋርያት በአንድነት ስለነበሩ ምን ነበረ በመካከላቸው? የትንሣኤ መንፈስ ያደባ ነበር። ምንም በማን ነው በሐዋርያት አገልግሎቱ ስትመለከቱ ሞት ፊታቸው ተጋርጦ ሕይወት ይናገሩ ነበር። ትሞታላችሁ ተብለው ሞት ያውጁ ነበር። ነገር አይሆንም እየተባሉ ይሆናል ብለው ይናገሩ ነበር። እየተደበደቡ ያመሰግኑ ነበር። ለምን? እላያቸው ላይ የትንሣኤ መንፈስ ነው ያለ። ምንጊዜም የትንሣኤ መንፈስ በህብረት ውስጥ ነው የሚገኘው። በህብረት በምትሆኑበት ጊዜ እግዚአብሔር በጉባኤው ላይ የትንሣኤን መንፈስ ያፈሳል። ስለዚህ ይሄ ነጋችሁን የሚያጨልም፣ ከፊታችሁ ያለውን ዘመን የሚያበላሽ፣ የክርስቶስ ኢየሱስን መምጣት እንደሌለ አድርጎ የሚያሳይ፣ ተስፋ የሚያስቆርጥ የህይወት ዘይቤን እግዚአብሔር ከላያችሁ ላይ ብድግ ያደርገውና በትንሣኤ ህይወት ይሞላችኋል። ሐዋርያት ምንም እኮ ትንሣኤ የሚያናግር ያሉበት ከበባዊ ሁኔታ እንደዛ አይነት አይደለም። የሚያስለቅስ፣ ተስፋ የሚያስቆርጥ፣ ግራ የሚያጋባ ነው። ግን በዛ አንድነት ውስጥ እግዚአብሔር ያፈሰሰው ነገር ነበር። ምን? ትንሣኤ። ኧረ አሜን፣ ኧረ አሜን። ያጽናኑ ነበር። በመከራ ያሉትን ያበረታቱ ነበረ። በተስፋ መቁረጥ ያሉትን ያበረታቱ ነበረ። ቅዱሳንን ምን እያሉ? የጌታ የኢየሱስ ክርስቶስን ትንሣኤ እየተናገሩ፣ ኢየሱስ ተነስቷል፣ እንደተነሳም አርጓል፣ እንዳረገም ደግሞ ይመጣል እያሉ በአገሪቱ ሁሉ ላይ ምን ይሉ ነበር? ይናገሩ ነበር። ለምን? በላያቸው ላይ የነበረው ያ የአንድነት መንፈስ የትንሣኤን መንፈስ አምጥቶላቸዋል። ስለዚህ ወገኖቼ ዛሬ በህብረት ብንሆን በውስጣችን የሚፈጠረው እነሆ መነሳሳት፣ በውስጣችን የሚፈጠረው መነቃቃት፣ በውስጣችን የሚፈጠረው መነሳሳት፣ በውስጣችን የሚፈጠረው ድል፣ በውስጣችን የሚፈጠረው ጸጋ ልዩ ነው። እግዚአብሔር በኢየሱስ ስም በትንሣኤ ኃይል ይባርካችሁ። የትንሣኤ መንፈስ በኢየሱስ ስም ያግኛችሁ። የትንሣኤ ጉልበት በኢየሱስ ስም ይገናኛችሁ። እኔ በዚህ ጸጋ ባርካችኋለሁ። እግዚአብሔር የትንሣኤ ሕይወት ይስጣችሁ። ማንም ሊሞት ነው፣ አለቀ የኔ ነገር የምትሉት ነገር በኢየሱስ ስም እግዚአብሔር ሕይወት ይስጠው። አሁን ወደ አንድነት ስትመጡ፣ ወደ ህብረት ስትመጡ ነገራችሁን እግዚአብሔር መቀስቀስ ይጀምራል። እስኪ የኔ ነገር ይቀሰቀሳል በሉ። እስኪ የኔ ጉዳይ ይቀሰቀሳል በሉ እባክህ። ነገሬ ትንሣኤ አግኝቷል በሉ እባክህ። አሜን። ይኸው confess ማድረግ ልመዱ፣ መተንበይ ልመዱ፣ መናገር ልመዱ። አረ አሜን። ይናገሩ ነበረ። አረ አሜን። ጳውሎስ ለዚህ እኮ ነው እንግዲያውስ አለ፣ እነሆ ሙታን የማይነሱ ከሆነ እኛ ከአንበሳ ጋር መታገላችን መድከማችን ድካም ነዋ። አንተ ሞኝ፣ እነሆ የዘራኸው ከበሰበሰ በኋላ ሕይወት አግኝቶ የሚነሳ ከሆነ እንግዲያውስ እኛ ስጋዊ ነገር እያለ በጣም ይናገር ነበረ። አረ አሜን። እስኪ አሜን ባካችሁ።
ስለዚህ ዛሬም እንናገራለን። በዚህ በህብረት ውስጥ ሆነን እናውጃለን። ሞትን አናውጅም፣ ውድቀትን አናውጅም፣ ተስፋ መቁረጥን አናውጅም፣ ግራ መጋባትን አናውጅም። ድልን እናውጃለን። ኢየሱስን እናውጃለን። ትንሣኤን እናውጃለን። ሃሌሉያ! ኢየሱስ ተነስቷል። እስቲ በአንድ ድምፅ ኢየሱስ ተነስቷል በሉ እባክህ። ይኸው የተነሳ አምላክ ነው የምታመልኩት። ሕያው የሆነ ይሄ የሚመጣው በምንድን ነው? ህብረቱ በሙሉ በዚህ የተቃኘ ነው። ይሄ የክርስትና ህብረት በዚህ የተቃኘ ነው። በምን? በትንሣኤ። አረ ሃሌሉያ! ክብር ለጌታ ለእግዚአብሔር ይሁን። በስድስተኛ በህብረት መሆን ስድስተኛ የሚያመጣው ነገር ምንድን ነው? በጸጋ እንድንሞላ ያደርገናል። የእግዚአብሔር የጸጋን ኃይል እንድንቀበል ያደርገናል። የጸጋው መንፈስ እንዲሞላን ያደርጋል። ልብ በሉ፣ ህብረት ወሳኝ ነው ወገኖቼ። ከኔ ጋር ተስማሙ ወገኖቼ፣ እኔም ከእናንተ ጋር እስማማለሁ። ለምን? መስማማታችን ጸጋን ያመጣል። እስቲ አጠገባችሁ ያለውን ሰው ግድ የላችሁም ያዙና ዛሬ በደንብ አጨባብጣችኋል። እኔ ከአንተ ጋር እስማማለሁ በሉት። በደንብ ተናገሩት ነው ያልኩት። ምክንያቱም ጸጋ በእኔ ላይ እንደሚመጣ አውቃለሁ በሉት። ይኸውላችሁ ከአንድ ሰው ጋር ስትስማሙ በህይወታችሁ ላይ ጸጋ እንዲለቀቅ በር እያስከፈታችሁ ነው። ስለዚህ ሐዋርያት በዚህ መንፈስ ነበሩ። እርስ በርሳቸው በጣም ይከባበራሉ። እርስ በርሳቸው በጣም የተያያዙ ናቸው። እርስ በርሳቸው በአንድነት ቆመዋል። እርስ በርሳቸው በመካከላቸው ንፋስ አያስገቡ። እርስ በርሳቸው አንዱ ለአንዱ ተላልፈው ይሰጣጣሉ። ስለዚህ እግዚአብሔር ይህን ጥንካሬያቸውን አየና ምን አደረገ? ጸጋ። ያውም መጽሐፍ ቅዱሱ ሲናገር ምንድን ነው የሚለው እዚህ ጋር? ታላቅ ጸጋ ነበረባቸው ይላል። ዝም ብሎ ታላቅ ጸጋ ነበረባቸው። በማ ላይ? በሐዋርያት ላይ። ዛሬም በአንድነት ስትሆኑ ወገኖቼ የሚለያይ ሐሳብ አታምጡ። የሚነጣጥል ነገር አትነጋገሩ። አንድ የሚያደርግ፣ ህብረቱን የሚያፋፋ፣ ህብረቱን የሚያጠነክር ነገር ስታደርጉ ተጠቃሚው እናንተ ናችሁ። እግዚአብሔር ያንን ቅናታችሁን አይቶ፣ እግዚአብሔር ያንን ናፍቆታችሁን አይቶ፣ እግዚአብሔር ያንን ትጋታችሁን አይቶ ምን ያደርጋል? ጸጋ ይሰጣችኋል። ለሐዋርያት ምንድን ነው የሰጠው? ታላቅ ጸጋን ሰጣቸው ይላል። ስለዚህ በሐዋርያት በሙሉ ላይ ምን ነበረ? ጸጋ ነበረ። ምን አይነት ጸጋ? ታላቅ ጸጋ። እስኪ በአንድ ድምፅ ታላቅ ጸጋ በሉ። አይሰማም። ታላቅ ጸጋ በሉ። ይሄ ጸጋ በላያቸው ላይ ነበረ። ስለዚህ ይሄ ጸጋ በላያቸው ላይ ስለነበረ በገቡበት ቦታ እነሱ ሳይሆኑ የጸጋ ሁሉ አምላክ ክርስቶስ ይታይባቸው ነበር። በገቡበት ቦታ በመናፍስቱ መንደር ሲገቡ መናፍስቶች ይንጫጩ ነበረ። በሽባዎች መንደር ሲገቡ ሽባዎች ይዘሉን። ለምን? ታላቅ ጸጋ ላያቸው ላይ ነበር። ምን ስለሆኑ? አንድ ስለሆኑ፣ ስለተያያዙ፣ ስለተጣመሩ፣ በፍቅር ስለሆኑ፣ በአንድነት ስለሆኑ ማን መካከላቸው ይግባ? መግባት የቻለው እግዚአብሔር ብቻ ነው። ይኸውላችሁ አንድ አባባል አለ። ምንጊዜም ስትነጣጠሉና ስትጠላሉ ሰይጣን ዘው ብሎ ነው የሚገባው። ስትዋደዱና ስትያያዙ ደግሞ እግዚአብሔር ነው ዘው ብሎ የሚገባው። ስለዚህ ምረጡ። ማን ይሻላል? እስቲ በአንድ ድምፅ ማን ይሻላል? ስለዚህ ይሄንን እንደ ትክክለኛ መረጃ እንያዝ ወገኖች፣ እንያያዝ። ለዚህ እኮ ነው መጽሐፍ ቅዱስ ቢያስፈልግ እርስ በርሳችን እንዴት መያያዝ እንዳለብን ደረጃ በደረጃ ደረጃ በደረጃ ይነግረናል። ስለዚህ ዛሬ ከእግዚአብሔር ጋር አንድ እንድንሆን፣ ከቅዱሳት ጋር አንድ እንድንሆን፣ ከቤተ ክርስቲያን ሐሳብ ጋር አንድ እንድንሆን እግዚአብሔር ጸጋን በኢየሱስ ስም ያብዛልን። በዚህ ሐሳብ ስንያያዝ መለኮታዊ ኃይል ወደ ሕይወታችን ይገባል። በጸጋ የተሞላን ሕይወት እግዚአብሔር ይሰጠናል። አሜን ነው። እስኪ አሜን ባካችሁ። እስቲ እጆቻችሁን ብድግ አድርጉ ልባርካችሁ። እግዚአብሔር አንድ የሚያደርግን መንፈስ ይስጠን በኢየሱስ፣ በጌታ በኢየሱስ ስም። እግዚአብሔር ሆይ አንተ በስምህ የተሰበሰቡ አንድ የሆኑ ትውልድ ላይ ራስን ትገልጣለህ። ስለዚህ በጌታ በኢየሱስ ክርስቶስ ስም አንድ የሚያደርገው ጸጋ በመካከላችን እንዲገለጽ እኔ እጸልያለሁ። እግዚአብሔር አምላኬና አባቴ ሆይ ታላቅ ጸጋም ነበረባቸው ተብሎ እንደተጻፈ ታላቅ ጸጋ የሚሰጠው ቅባትህ በኢየሱስ ስም በመካከላችን የሆነ ወገኖቼን በዚህ መንፈስ ባረኳቸው። በኢየሱስ ስም ጸለይኩኝ። አሜን። ክብር ለጌታ ይሁን። በሰባተኛ ችግርን ከመካከላችን ይወገዳል። አንድ ስንሆን በመካከላችን ያለ ችግረኛ ወዲያው target ውስጥ ይገባል። ስለዚህ በሐዋርያት የነበረው ነገር ምንድን ነው? በመካከላቸው ችግረኛ አልነበረም ይላል። ለምን ችግረኛ አልነበረም ማለት እንደውም አልተፈጠረም ማለት አይደለም። ነበረ። አንድ ስለሆኑ ግን ያንዱ ችግር ለአንዱ ይሰማው ነበር። አንዱ ላይ ያለ ችግር ለአንዱ ይታይ ነበር። ስለዚህ በአንድነት ሆነው ችግሩን ምን ይሉ ነበረ? ያስወግዱ ነበር። የታመመ ካለ በህብረት ይጸልያሉ። የተቸገረ ካለ ያካፍሉታል። በተለያየ ነገር ውስጥ ያለ ካለ በህብረት ሆነው ሆ ብለው በህይወቱ ላይ ይዘምታሉ። ሰውየው ወዲያው ከችግር ይላቀቅና ይወጣ ነበረ። ዛሬ የእግዚአብሔር ቤተሰቦች በማናቸውም ችግር ብቻችንን የምንደቆስበት ዘመን አከተመ። ምክንያቱም የሚረዱን የሚያግዙን ችግራቸው ችግራችን የሆነ አንድ የሆነን ህብረተሰብ እግዚአብሔር ከምድር ዙሪያ ሁሉ እያፈለሰ እያመጣልን ነው። እንግዲህ ቤተ ክርስቲያን በእነዚህ ህዝቦች ትሞላለች። አንድ የሆኑ ህመሜ ህመማቸው የሆነ፣ ችግሬ ችግራቸው የሆነ፣ ውድቀቴ ውድቀታቸው የሆነ፣ ሐዘኔ ሐዘናቸው የሆነ፣ ማናቸውም ነገሬ የነሱ የሆነ፣ እነሱ ምን ይሆኑልኛል? በጎኔ ይቆሙልኛል። የዛን ጊዜ ምንም አይነት ችግር እኔን ብቻዬን ሊጎዳኝ አይችልም። አንተን ብቻህን ሊጎዳ አይችልም። ለምን? የሚረዱ ወንድሞች አሉ፣ የሚረዱ እህቶች አሉ። አንድ እንዳንተው አመለካከታቸው የሆነ፣ አንድ ክርስቶስ የሆነ፣ አንድ ወንጌል የሆነ፣ አንድ የእግዚአብሔር ሐሳብ የሆነ፣ አመለካከታቸው የተባረከ፣ አመለካከታቸው የተፈወሰ፣ ወደዚህ ሙላት የገቡ ትውልዶችን እግዚአብሔር ከምስራቅ ከምዕራብ ከሰሜን ከደቡብ እያፈለሰ ያመጣል። እስኪ አሜን በሉ ባካችሁን። ስለዚህ በችግር አንጠቃም፣ በችግር አንደቆስም። ለምን? እነዚህ ሁሉ ሰዎች ምን ይሆናሉ? ከጎን ይቆማሉ፣ ይማልዱላችኋል፣ ይጸልዩላችኋል። ስለ እናንተ ነፍሳቸውን እንኳን አሳልፈው እስከ መስጠት ድረስ ይሮጡላችኋል። ያኔ ችግር ይወጋል፣ መከራ ይመታል፣ ሰይጣን ይመታል፣ ክፉ ይመታል። ሃሌሉያ! ኧረ አሜን! ክብር ለጌታ ይሁን። ስለዚህ አንድ የሚያደርግ ችግርን የሚመታ የጌታ ጸጋ በመካከላችን ይገለጣል። ስለዚህ በዚህ ውስጥ ችግር ይሰናበታል። ያመነ ሰው አሜን ይበል። የመጨረሻውን ተናግሬ ልጨርስ። ስምንተኛ፣ ለሌሎች የመቆረስን ህይወት ይሰጠናል። ለሌሎች የማካፈል ህይወት፣ ለሌሎች የመድረስ ህይወት። በጣም የሚገርማችሁ በህብረት ስትሆኑ ህብረቱ በሙሉ ለሱ ወደ እኔ የሚለውን አቁሞ ወደሱ የሚል መረዳት ውስጥ፣ ለኔ የሚል ቆሞ ለሱ፣ ለኔ የሚል ቆሞ ለሷ፣ ለሌሎች የመኖር መንፈሳዊ እይታ ውስጥ፣ መንፈሳዊ ግንዛቤ ውስጥ እግዚአብሔር ያስገባናል። አሜን ነው። ኧረ አሜን! እስኪ አሜን ባካችሁ። አሜን። ኢየሱስ ያድናል። እንግዲህ በአንድ መንፈስ በምንሆንበት ጊዜ፣ በአንድነት በምንሆንበት ጊዜ እግዚአብሔር ይህንን ጸጋ በላያችን ላይ ያስቀምጣል። በጣም የሚገርማችሁ በምድር ላይ ስትኖሩ ትልቅ ደስታ ማለት ምን ማለት ነው? ለራስ አቁመን ለሌሎች መኖር ስንጀምር፣ ለሌሎች መማለድ ስንጀምር፣ ለሌሎች መስጠት ስንጀምር፣ ለሌሎች መቆጨት ስንጀምር፣ ለሌሎች መማለድ ስንጀምር፣ ሌሎችን በጥሩ ነገር encourage ማድረግ ስንጀምር ያ ሰዓት የከበረ ሰዓት ነው። ያ ጊዜ የለውጥ ጊዜ ነው። ያ ጊዜ የበረከት ጊዜ ነው። ለሌሎች የምንቆረስበት፣ ለሌሎች የምናካፍልበት፣ ለሌሎች ሕይወታችንን የምንሰጥበት ትልቅ መረዳት ነው። ክብር ለእግዚአብሔር ይሁን። እስኪ አሜን ባካችሁ። ኢየሱስ ክርስቶስ እኮ እሱ በእግዚአብሔር አብ ቀኝ በክብር ተቀምጦ ሳለ ከእግዚአብሔር ጋር መተካከል ራሱን እንደመቀማት ሳይቆጥር የሰው መልክ ይዞ በመልኩም ይኸው የባሪያ መልክ ይዞ ራሱንም ባዶ አድርጎ አዋርዶ ራሱን ለሰው ልጆች ምን አደረገ? ቆረሰ። ራሱን ለሰው ልጆች ምን አደረገ? ሰጠ። ኧረ ሃሌሉያ! ስለዚህ የአንድነት መንፈስ የሚያደርገው ምንድን ነው? እርስ በርስ አንዱ ለሌላው እንዲሰጥ፣ አንዱ ለሌላው እንዲሰጥ፣ አንዱ ለሌላው እንዲተላለፍ፣ አንዱ የሌላው ነገር ግድ እንዲለው፣ አንዱ የሌላው ነገር እንዲሰማው፣ አንዱ የሌላ ነገር እንዲያስጨንቀው፣ አንዱ ለሌላው እንዲማልድ፣ አንዱ በሌላው ላይ ክፋት ሳይሆን መልካም እንዲያደርግ፣ አንዱ ለሌላው በጎ እንዲያደርግ ምን ያደርገዋል? ይቀሰቅሰዋል። ያ የእግዚአብሔር መንፈስ። ሃሌሉያ! ኧረ አሜን። ስለዚህ በዚህ ኃይል በዚህ ጸጋ የምንነሳሳበት ዘመን እግዚአብሔር ያደርግልን። አሜን ያደርግልን። ኖ ለሌሎች የምንቆረስበት፣ ለሌሎች የምንሰጥበት፣ ለሌሎች ኖረን የምናልፍበት። ወገኖቼ፣ መጽሐፍ ቅዱሳችን የሚደነግግልን እውነት ይሄ ነው። ሕይወት ማለት፣ ኑሮ ማለት ለራስ አቁመን ለሌሎች መኖር ከጀመርን አንድ መንፈሳዊ መረዳት ውስጥ ገብተናል ማለት ነው። የራሳችንን አቁመን ወደ ሌሎች ከጀመርን እግዚአብሔር እየነካን ነው ማለት ነው። እግዚአብሔር አንድ movement ጀምሯል ማለት ነው። አንድ እንቅስቃሴ ተጀምሯል ማለት ነው። ከራስ circle ወጥተን ወደ ሌሎች ጉዳይ ከገባን እግዚአብሔር በዛ ሰው፣ እግዚአብሔር በዛች ሴት ታላቅ ነገር እያደረገ ነው ማለት ነው። የኔን ጉዳይ አቁመን የእሷ ጉዳይ ማለት ከጀመርን፣ የእሱ ጉዳይ ማለት ከጀመርን ነገር ተቀየረ ማለት ነው። የኔን አቁሜ ለሌሎች መማለድ ከጀመርኩ ታሪክ እየሆነ ነው ማለት ነው። መጽሐፍ ቅዱስን ስትመለከቱ የሐዋርያው ጳውሎስን መልእክቶች በሙሉ እዩ እስቲ። ጠቅላላ የእሱን ጉዳይ አቁሞ ስለ ሌሎች ሲማልድ ነው የምንመለከተው። ይሄ ማለት አንድ የገባው መንፈሳዊ እውነት አለ ማለት ነው። ወገኖቼ፣ ለሌሎች መማለድ፣ ለሌሎች መጸለይ፣ ለሌሎች መኖር፣ ለሌሎች መቆረስ፣ ለሌሎች ማካፈል ራሱን የቻለ አንድ መንፈሳዊ ኃይል ነው። አንድ መንፈሳዊ መለወጥ ነው። አንድ መንፈሳዊ መረዳት ነው። ስለዚህ በጌታ በኢየሱስ ስም በሐዋርያት ላይ የነበረ ለሌሎች የመቆረስ ሕይወት፣ በሐዋርያት ላይ የነበረ ለሌሎች የመሰጠት ሕይወት፣ በሐዋርያት ላይ የነበረ ለሌሎች የመኖር ሕይወት ዛሬ በዚህ ጉባኤ ላይ ይምጣ። እግዚአብሔር ይሄንን መንፈስ ይስጠን። አሜን ይስጠን። አሜን ይስጠን። እንነሳና እንጸልያለን። ሃሌሉያ። እግዚአብሔር ሆይ ይሄን መንፈስ ስጠኝ ብለን እስኪ እንጸልይ።